እንደምን ሰነበታችሁ ውድ የዚህ ቻናል ተከታታዮች፣ ለቻናሉ አዲስ የሆናችሁ ቻናሉን subscribe እንዲሁም ቪዲዮ like ና share ማድረጋችሁን ፈጽሞ እንዳትዘነጉ እያልኩኝ ዕለታዊ መረጃዎችን ወደ እናንተ የማደርሳችሁ ይሆናል። እስከ ቪዲዮ መጠናቀቂያ ድረስ አብራችሁን ቆዩ። ማንቸስተር ዩናይትድ እንግሊዛዊ ተከላካይ ሃሪ ማጉዌር ውል ለተጨማሪ ዓመታት ለማራዘም ንግግሮች እንደቀጠለ ተገልጿል። ተጫዋቹ ታዲያ በዩናይትድ ቤት ያለውን ኮንትራት በመጪው ክረምት እንደሚያበቃ ይታወቃል። ሆኖም ዩናይትድ የተጫዋቹን ለተጨማሪ አንድ ዓመት የማራዘም አማራጭ ቢኖረው ይህንን የመጠቀም ፍላጎት እንደሌለው ተነግሯል። የዚህ ምክንያት ዩናይትድ በተጫዋቹ ሳምንታዊ 190 ሺህ ፓውንድ ደሞዝ እየከፈለ መቀጠል ስለማይፈልግ ነው ተብለዋል። የቀድሞ የማንቸስተር ዩናይትድ ተጫዋችና ከወራት በፊት በጊዜያዊነት የማንቸስተር ዩናይትድ ቡድንን የመራው ሩድ ቫን ኒስተልሮይ ያለውን ኔትወርክ ተጠቅሞ አሁን እያሰለጠነ ለሚገኘው ሌስተር ሲቲ በጥሩ የዝውውር መስኮት ከማንቸስተር ዩናይትድ ተጫዋች ለማስፈረም ፍላጎት እንዳሉ ተገልጿል። የሚፈጠረውንም ደግሞ አብረን እንመለከታለን ሲል ነው የተነገረው። ቪክተር ሊንድሎፍ ጨምሮ ጥቂት የማንቸስተር ዩናይትድ ተጫዋቾችን በዚህ የጥር የዝውውር መስኮት ሩድ ቫን ኒስተልሮይ ወደ ሌስተር እንዲቀላቀሉት እንደሚፈልግም ተነግሯል። ማንቸስተር ዩናይትድ ኔዘርላንዳዊውን የግራ መስመር ተመላላሽ ቴሬል ማላሺያ ለሽያጭ ማቅረቡ ተገልጿል። ማንቸስተር ዩናይትድ ታዲያ ተጫዋቹን በዚህ የጥሩ የዝውውር መስኮት የመሸጥ ፍላጎት እንዳለው ሲገለጽ፣ ቋሚ ዝውውር ካልተቻለ ነው በውሰት እንዲለቅ እንደሚፈልግ ተዘግቧል። የጣሊያኑ ክለብ ጁቬንቱስ ማላሲያን ለማስፈረም ከፍተኛ ፍላጎት እንዳለውም ተነግሯል። ማንቸስተር ዩናይትድ ካርሎስ ካዝሜሮን ለመሸጥ አማራጭ መንገዶችን መመልከት ጀምሯል። በቁጥር በዛ ያሉ የሳውዲ ክለቦች ተጫዋቹን ለማስፈረም ፍላጎት ማሳየታቸው ይታወቃል። ማንቸስተር ዩናይትድ ታዲያ ከተጫዋቹ ዝውውር እስከ 40 ሚሊዮን ፓውንድ እንደሚፈልግ ተገልጿል። ዩናይትድ ተጫዋቹን በ70 ሚሊዮን ፓውንድ ማስፈረሙ ተከትሎ 40 ሚሊዮን ፓውንድ በመሸጥ 30 ሚሊዮን ፓውንድ ኪሳራ ያጋጥመዋል ማለት ነው። እና ማንቸስተር ዩናይትድ በተለይም ደግሞ ለአልናስር ነው ይህንን ተጫዋች ለመሸጥ ፍላጎት ያሳየው። በማንቸስተር ዩናይትድ የግራ መስመር ተመላላሽ ተፈላጊ ተጫዋቾች ዝርዝር ውስጥ እንደነበር ሲገለጽ የቆየው አልፎንሶ ዴቪስ በክለቡ ባየር ሙኒክ ለተጨማሪ ዓመታት የሚያቆየውን ውል ሊፈራረም መቅረቡ ተገልጿል። ምንም እንኳን እስካሁን ድረስ ተጫዋቹ የመጨረሻ ውሳኔ ላይ እንዳልደረሰ ቢገለጽም አሁን ላይ በባቫሪያኖቹ ቤት የመቆየት ነገር እርግጥ እንደሆነ ተገልጿል። በዛሬው ዕለት እየወጡ ባሉ መረጃዎች ታዲያ ማንቸስተር ዩናይትድ ገርናቾ ላይ የለጠፈውን ዋጋ መጠን 50 ሚሊዮን ፓውንድ እንደሆነ ተገልጿል። ማንቸስተር ዩናይትድ በጥር የዝውውር መስኮት የግራ መስመር ተመላላሽ ተጫዋች እንደሚያስፈርም ይጠበቃል። ለቦታው እጩ ካደረጋቸው ተጫዋቾች ውስጥም ደግሞ ኑኖ ሜንዴዝ፣ ቲዮ ሄርናንዴዝ እና ሚሎስ ኬርኬዝ ይጠቀሳሉ። የዩናይትድ ሰዎች የፒኤስጂውን ኑኖ ሜንዴዝ ቁጥር አንድ ኢላማቸው በማድረግ ተጫዋቹን ለማስፈረም ጥረት መጀመራቸው መገለጹ ይታወሳል። ሆኖም ምናልባት የሜንዴዝ ዝውውር ካልተሳካ ማንቸስተር ዩናይትድ የቦርንማውዝን ሚሎስ ኬርኬዝን ለማስኮብለል እንደሚሰራ ይጠበቃል። ማንቸስተር ዩናይትድ ታዲያ የኬርኬዝን ጉዳይ በቀላል እንደማይመለከተው የተገለጸ ሲሆን የተጫዋቹ ሁኔታ በቅርበት እየተከታተለ እንደሚገኝ ተዘግበዋል። ነገር ግን አሁንም ቢሆን ዩናይትድ በ Financial Fair Play መመሪያ ምክንያት ተጫዋችን ማስፈረም ግድ ተጫዋች መሸጥ እንዳለበትም እየተዘገበ ይገኛል። ውድ የዚህ ቻናል ተከታታዮች፣ በአዳዲስ መረጃዎች እንገናኛለን። ይህንን ቻናል subscribe እንዲሁም ቪዲዮዎች like እና share ማድረጋችሁን ፈጽሞ እንዳትዘነጉ። በአዳዲስ የስፖርት መረጃዎች በነገው ዕለት እንገናኛለን።